የልማትን፣ የመልካም አስተዳደርንና የፍትሐዊነትን ጥያቄ በመያዝ በኢትዮጵያ እየተካሄደ የሚገኘው የለውጥ ስራ ውስጥ የኢፌዴሪ መከላከያ ሰራዊትም ድርሻው ከፍ ያለ ነው። የሀገርን ሰላምና ደህንነት ከውጭም ሆነ ከውስጣዊ ችግሮች ለመጠበቅ የተሰጠውን ኃላፊነት ለመወጣት ደግሞ ሰራዊቱ የተሻለ አቋም ላይ መገኘቱ የግድ ነው። በሌሎችም ዘርፎች የሚካሄዱ ሁለንተናዊ የለውጥ ስራዎች በሰራዊቱም ዘንድ የመካሄዳቸው እውነታ የሚሆነው።
ለውጡ በየትኛውም ኃይል እንዳይቀለበስ፣ የህብረተሰቡ የለውጥ ፍላጎት እንዳይቀለበስ፣ ለውጡን ተረድቶ የራሱ አድርጎ ተቋሙን ከለውጡ ጋር አብሮ የሚያዘምን፣ የዘመነ እና ራሱን እየለወጠ የሚሄድ ተቋም መሆን ነበረበት። ስለዚህ ከዚህ አንጻር የአስተሳሰብ ስራው ሰፊ ስራዎች ተሰርተዋል ማለት ነው።
ሲከናወን የቆየው ተቋሙን የማዘመንና የሰራዊቱ አስተሳሰብ ላይ ያተኮረ የማሻሻያ ተግባር ደግሞ ከተልእኮውና ከተሰጠው ኃላፊነት አንጻር የተቃኘ እንዲሆን በስትራቴጂካዊ ሰነድ ታግዟል።
የሰራዊታችን እየተቀረጸበት ያለው የሰራዊት ግንባታ ስትራቴጂ በመንግስታችን እንደ አዲስ ከህገ መንግስታችን ሰራዊታችን ከተሰጠው የህገ መንግስት ተልእኮ ሳይቃረን የተጣጣመ የሰራዊት ግንባታ ስትራቴጂ ተነድፎ በተግባር ላይ የዋለበት ሁኔታ አለ።
አገሪቷን ልትኖር ከሆነ አገሪቷን የሚጠብቅ፣ ደህንነቷን የሚጠብቅ፣ የህዝብ ሀብት የሆነ፣ ከዘመን ዘመን የሚሻገር ጠንካራ ሰራዊት፣ professional ሰራዊት ሊኖር ከሆነ ከፖለቲካ ውጭ መሆን አለበት። ፖለቲካውን ለፖለቲከኞች ለቆ እሱ የሀገር ደህንነትና ጸጥታ ላይ ማትኮር አለበት ከሚል በጣም ጥልቅ የሆነ እንደገና ካለፈው 30 40 ዓመት ተመክሮ የተወሰደ ነው።
የኢፌዴሪ መከላከያ ሰራዊት የፖለቲካ አስተሳሰብ ሳይሆን መርህ የሚገዛው እንዲሆን የሚያግዘው ሰነድ ለሰራዊቱ ዘመናዊነትም ከፍ ያለ ቦታን ይሰጣል። ዘመናዊነት በመሳሪያ ብቻ ሳይሆን በዋናነት በሰው ኃይል የሚገነባልና ብቁና ለሚሰጠው ግዳጅ ወቅቱን የሚመጥን መፍትሄን የሚያመጣ ሰራዊትን ለመገንባት ደግሞ የማሰልጠኛ ተቋማቱን ማጠናከር የማሻሻያው አንድ አካል ነው።
የስልጠና ተቋማትም ዘመናዊ እንዲሆኑ እና በብቁ ሰው የሚያፈሩ የስልጠና ተቋማት እንዲኖሩ የስልጠና ተቋማትን የማዘመን እና እነሱን የቴክኖሎጂ የሚጠቀሙ ለማድረግ፣ facility ያቸው የተሟላ እንዲሆን ለማድረግ ታቅዶ የተሰራ ነው። ያልነበሩ አዳዲስ ማሰልጠኛዎችም እየተጨመሩ ነው።
የመከላከያ ሰራዊትን እንደ ተቋም የሚመለከቱ የማሻሻያ ስራዎች ደግሞ ይበልጡን ውጤታማ እንዲሆኑ በሰራዊቱ ሕይወት መተርጎም አለባቸው። ለዚህ መሳካት የመከላከያ ሰራዊቱንና የቤተሰቦቹን ኑሮ ማሻሻል፣ ዋስትናቸውንም ማስጠበቅ ዋነኛ ስራ ይሆናል።
በዚህ ዓመት ብቻ ወደ 21 ካምፖች እየገነባን ነው። ከዚህ ስትራቴጂ በመነሳት ማለት ነው። የሻለቃ፣ የብርጌድ፣ የክፍለ ጦር ካምፖች ወደ 21 የሚሆኑ እየገነባን ነው። ስለዚህ ይሄ ሁሉ ካምፕ በአንድ ዓመት ማስጀመር በመከላከያ ሰራዊት ታሪክም አይታወቅም። በሚቀጥለው በዚህ በ2013ም ተመሳሳይ ግንባታ እናደርጋለን ማለት ነው። በዚህ በሚመጣው 10 ዓመት ውስጥ ሰራዊታችን ጥሩ አኗኗር የሚኖር፣ ዘመናዊ አኗኗር የሚኖር እና አገሩ ካፈራለት ትሩፋት የሚካፈል መሆን አለበት የሚል ነገር ተይዞ እየተሰራ ነው። ከአኗኗር ጋር ተያይዞ ዋስትና፣ ሰራዊቱ አደጋ ቢደርስበት ዋስትና የሚያገኝበት፣ አደጋ ቢደርስበት ቤተሰቡ የሚደጎምበት ነገር ታስቦ እየተሰራ ነው።
በኢፌዴሪ መከላከያ ሰራዊት አደረጃጀት ውስጥ ከነበሩት የምድር ኃይልና የአየር ኃይልን በተጨማሪ የባህር ኃይልን አደረጃጀት ለመመለስ ሲከናወኑ የቆዩ ተግባራትንም በተመለከተ በተለይ ለተቋሙ የሚያስፈልጉት አመራሮችን ከመሾም አንስቶ በርካታ ባለሙያዎች በሀገር ውስጥም በውጭም በስልጠና ላይ እንደሚገኙ ተነግሯል። በአጠቃላይም የኢፌዴሪ መከላከያ ሰራዊት የማሻሻያና የለውጥ ስራ ተጨባጭ ሀገራዊ ስጋትን በመተንተን በተደራጀ፣ ሁሌም ዝግጁ በሆነና ዘመናዊነትን በተላበሰ ሰራዊት አማካኝነት የሚመከትበትን መንገድ ማመላከት መቻሉም ተገልጿል።
የሪፎርም ጥያቄ threat ንም በሚገባ balance አድርጎ የሚያይ ነው ማለት ነው። Balance አድርጎ በውጭ ምን ሊያጋጥመን ይችላል? ምን አይነት አደጋ ነው ያለው? ከየትኛው አካባቢ ነው ሊመጣ የሚችለው? ይሄንን አደጋ እንዴት ብዬ ነው የምቀለብሰው፣ የምከላከለው? ካጋጠመኝም እንዴት በአጭር ጊዜ ነው ተዋግቼ ማሸነፍ የምችለው የሚለው ጉዳይ ተቋማችን አንዱ ወደ ስራው እንዲገባ፣ ከፖለቲካ issue ዎች ወጥቶ፣ ከማይመለከተው ስራዎች ወጥቶ ወደ professional ጉዳዩ ግዳጁ ገብቶ ስለ profession ኑ ስለተሰጠው ግዳጅ ብቻ የሚያስብ፣ የሚተነትን እና በዛው ልክ ራሱን እያበቃ፣ እያሰለጠነ፣ adapt እያደረገ፣ ራሱን እየቀየረ ከለውጥ ጋር አብሮ የሚጓዝ ተቋም የመገንባት ጉዳይ ነው ትልቁ ሪፎርሙ እዚህ ላይም የሚመጣውና ይሄ በጥሩ ሁኔታ እየሄደ ነው ብለን ነው የምናስበው።